ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያን የእሳት ባህር ከቶ እንዳላይ በተራራማው በኤፍሬም ሀገር እንግዳ የሆንሽ ለኤልሳቤጥ በክብር ነይልኝ እናቴ፣ ነይልኝ እናቴ፣ ካንቺ ጋር ልኑር። ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያን የእሳት ባህር ከቶ እንዳላይ ዓለም ከብዶብኝ ብቸኛ ሆኛለሁ፣ ሐዘን በዝቶብኝ ተጨንቄያለሁ። አረ ነይ ድንግል ሆይ፣ አረ ነይ ድንግል ሆይ እጠራሻለሁ። ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ከቶ እንዳላይ ጥበብ አንቺ ነሽ የሴሎን ዲስ ነይ ብሎ ሚጠራሽ ሶላማጢስ አትጥፊ ድንግል ሆይ፣ አትጥፊ ድንግል ሆይ በእጅሽ ልዳሰስ። ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያን የእሳት ባህር ከቶ እንዳላይ ምስጢር የገለጥሽ ለሕርያቆስ ፈጥነሽ የደረስሽ በቤተ ዶኪማስ ነይልኝ እናቴ፣ ነይልኝ እናቴ፣ ልቤ ይፈወስ። ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያን የእሳት ባህር ከቶ እንዳላይ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ እጆች በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ዝማሬያችን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አርህው ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ። መዝሙረ ዳዊት መዝሙር 23 ቁጥር 7። እኩት በአኮቴቱ ቅዱስ በቅዳሴሁ ዐቢይ በዕበዩ ስቡሕ በስብሐቲሁ። ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከአድማስ እስከ አድማስ ስፋቱ፣ ከሞት በኋላ ሕይወትን ከመቃብር በኋላ ትንሣኤን የሰጠን፣ ስንቆጣ ያልተቆጣን፣ ስናጠፋም ያላጠፋን፣ ስንበቀልም ያልተበቀለን፣ የቸርነቱን ሥራ የሰራልን፣ የሰውነታችንን ክፋት የኃጢአታችንን ብዛት ሳይመለከት በዚህ ቅዱስ ቤተ መቅደስ በዚህ በምሕረቱ አደባባይ ሰብስቦናልና ረድቶናል፣ ጠብቆናል፣ እስከዚህ ሰዓትም አድርሶናልና ምስጉን ስሙ ቅዱስ ስሙ ስቡሕ ስሙ የተመሰገነ ይሁን።
አሜን።
የካቴድራሉ ሊቃውንት አባቶቻችን፣ መነኮሳት፣ መምህራን፣ መዘምራን፣ ምዕመናን ወምዕመናት እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ግሩመ ግሩማን በግርማሁ፣ መስፍነ መሳፍንት በምስፍናሁ፣ ጠቢበ ጠቢባን በልቦናሁ፣ ያለ መከልከል ሰጭ ያለ መንፈግ ለጋሽ፣ ጽንዓ እስራኤል፣ ክብረ እስራኤል፣ ንጉሠ እስራኤል፣ አምላከ እስራኤል፣ ልዑለ ባሕሪ፣ ንጉሠ ባሕሪ፣ አምላከ ባሕሪ፣ ንጉሥ ቅዱሰ ባሕሪ፣ ምስጉን ስሙ ቅዱስ ስሙ የተመሰገነ ይሁን። እንኳን ለዚህ ዕለት አደረሰን አደረሳችሁ። ለብርሃነ ትንሣኤው አድርሶ ለብርሃነ ዕርገቱ ዋዜማ ስላደረሰን በድጋሜ የተመሰገነ ይሁን። እንግዲህ ሰልሱት፣ አንድ ይቀራል። የትምህርታችን ርዕስ አርኅዉ ኆኃተ መኳንንት ወይትረኀዋ ኆኃት እለ እምፍጥረት ወይባእ ንጉሠ ስብሐት። ባጭሩ ለመያዝ ለመከታተል አመች ይሆን ዘንድ መኳንንት ደጆችን ክፈቱ የሚል ይሆናል። ሲበሉት ድምፃችሁን ከፍ አድርጉ። መኳንንት ምኖችን ክፈቱ? ደጆችን ክፈቱ። እነማን? መኳንንት። ሰርጿችኋል ማለት ነው። ምስጢሩን ጥበቡን ገልጦ ለእኔም ለእናንተም እንዲያስተምረን ፈቃዱ ይሁንልን። የዛሬው ዋዜማ ነው። ሊቃውንቱ ያሬዳውያኑ አምመው ጠምጥመው መነሳንሱን መቋሚያ ጸናጽሉን ይዘው ስለ ነገው በዓል ከዘጠኙ አበይት በዓላተ እግዚእ አንደኛው ስለ ብርሃነ ዕርገቱ መጀመር አብስረውናል። የዛሬው ዋዜማ አርኅዉ ኆኃተ መኳንንት የሚል ነው። ቅዱስ ያሬድ ብሉያቱን ሐዲሳቱን ሊቃውንቱን ያዜማልና ከመዝሙር 23 ወስዶ አርኅዉ ኆኃተ መኳንንት ብሎ በዜማው ሰራው።
አብዛኛው ከመጽሐፍ ቅዱስ የተቀዳ ነው። ምዕራፉ፣ ድጓው፣ ጾመ ድጓው፣ ዝማሬ መዋሥዕቱ፣ ወርኃ በዓሉ፣ ክብረ በዓሉ ከዚሁ የመጣ ነው። ከሌላ የመጣ እንዳይመስለን። ከብሉያት ከሐዲሳት የተቀዳ የብሉያት የሐዲሳት ባለቤት ስለሆነ ሊቁ ቅዱስ ያሬድ። በተጨማሪም ስናስቀድስ ሁልጊዜ ሁልጊዜ ከዓመት እስከ ዓመት በቅዳሴያችን ላይ የምንሰማው በንፍቁ በሁለተኛው ዲያቆን የሚታወጅ አዋጅ ነው። በቅድስተ ቅዱሳኑ ላይ ቆሞ ከቤተ መቅደሱ በስተውጭ ሆኖ አርኅዉ ኆኃተ መኳንንት፣ አልሰማችሁትም? በዜማ ስለሆነ በግዕዝ ስለሆነ ምናልባት ግር ብሎ ሊሆን ይችላል። መኳንንት ደጁን ምን በሉ ክፈቱ የሚል ድምፅ ሁልጊዜ በቅዳሴው ላይ ይሰማል። ይልቁንም በዓመት አንድ ጊዜ በበዓለ ሆሳዕና በጥንት ከምስራቅ ወደ ምዕራብ ነው የሚገባው ስርዓተ ቅዳሴው፣ ጸሎቱ ከቤተልሔም ጀምሮ ወደ ቤተ መቅደሱ ሲገቡ ከምስራቅ፣ ቤተልሔም በምስራቅ ስለሆነች፣ ምስራቅ ገነት ስለሆነች ከምስራቅ ወደ ምዕራብ፣ ምዕራብ ደግሞ ሲኦል ናት። ያለ ጥንቱ ያለ ወትሮው ግን ለየት ባለ መልኩ ከምዕራብ ወደ ምስራቅ ወደ ቤተ መቅደሱ አርኅዉ ኆኃተ መኳንንት እያለ ዲያቆኑ እያወጀ ይገባል። ከምዕራብ ወደ ምስራቅ ማለት ከምዕራብ ሲኦል ወደ ምስራቅ ገነት ሰው ሁሉ፣ ፍጥረት ሁሉ፣ ዓለም ሁሉ የሚመለስበት ወቅትና ጊዜ እንደቀረበ ያውጃል፣ ያጠይቃል። አርኅዉ ኆኃተ መኳንንት እያለ ይባእ ንጉሠ ስብሐት። ከዚሁ የተነሳ ከዚሁ የተቀዳ ነው። በዓመት አንድ ጊዜ ሲዜም እንሰማዋለን። ነገር ግን በቅዳሴው መሃል ላይ ከሰራዊቱ አስቀድሞ ደግሞ አርኅዉ ኆኃተ መኳንንት ብሎ ዲያቆኑ ያውጃል። ምንድን ነው ካልን ትርጉሙ መኳንንት ደጆችን ክፈቱ የሚል አዋጅ ነው፣ ትእዛዝ ነው። ይህንን ጸሎት ነቢዩ ንጉሠ እስራኤል ወልደ እሴይ ልበ አምላክ ቅዱስ ዳዊት ስለ ትሩፋን ዘምሮታል። ስለ ዕርገተ ክርስቶስም ተናግሮታል። ስለ ነገ በዓል የዘመረው፣ ስለ ዛሬው ዋዜማ የጸለየውም ጸሎት ነው። ምስጢረ ሥጋዌ ነው። ምስጢረ ዕርገት ነው። ትሩፋን የሚላቸው በፋርስ በባቢሎን የቀሩት ናቸው። እናቶቻቸው፣ አባቶቻቸው፣ ወንድም ዘመዶቻቸው በድንገተኛ ሕመምና ሞት ያጡ፣ ወገኖቻቸው በጦርነት ያጡ፣ አሳዳጊ ያጡ ውሉድ ናቸው፣ ልጆች ናቸው። ስለ ውሉድ ነው የሚዘምረው። አንድም ምግባረ ትሩፋት ወሃይማኖት ስለሆኑት ስለ ደጋግ ሰዎች ይዘምረዋል። ምግባረ ትሩፋነ ምግባር ወሃይማኖት እንድንሆን እግዚአብሔር ይርዳን። በምግባር በረድኤት በበረከት በበጎ ስራ የተትረፈረፍን የበረከትን ያድርገን እግዚአብሔር። እና ስለ እነሱ ይህንን መዝሙር ይዘምረዋል። እንደሚታወቀው እስራኤላውያን በተለያየ ዘመን ከእግዚአብሔር ርቀው እንጨት ጠርበው ድንጋይ አለዝበው ጣዖትን ሲያመልኩ ከአምልኮተ እግዚአብሔር ወደ አምልኮ ጣዖት፣ ከገቢረ ጽድቅ ወደ ገቢረ ኃጢአት ሲሄዱ በፈረስ አንገት በጦር አንደበት ተማርከው ወደማያውቁት ሀገርና ቋንቋና አየር ተሰደው እንዲሄዱ ያደርግ ነበረ። ሶስት ጊዜ ተሰደዋል። ሶስት ጊዜ ተመልሰዋል። በነ ኤርምያስ፣ በነ ዘሩባቤል፣ በነ ዕዝራ ተመልሰዋል። በአንድ ወቅት ላይ ሕዝቡ በምልአት ተሰብስቦ ወደ ነቢያት ካህናት ቀረቡና አንድ ጥያቄ ጠየቋቸው።
የሰማችሁ ነው። ወደ ነቢያት ካህናት መጥተው ሕዝቡ ተሰብስበው በፋርስ በባቢሎን ሳሉ ተሰደው ሳሉ ነቢያት ካህናትን ጠየቋቸው። መስዋዕት ሰውልን አሏቸው። ምን ሰውልን? ምን ሰውልን? መስዋዕት ሰውልን አሏቸው። ነቢያት ካህናቱም መለሱላቸው። አምልኮተ እግዚአብሔር በማይፈጸምበት፣ ረድኤተ እግዚአብሔር በማይወርድበት፣ ስመ እግዚአብሔር በማይጠራበት፣ የእግዚአብሔር ሕጉ ትእዛዙ ስርዓቱ በማይከበርበት፣ በተቃራኒው ዘንዶ በሚመለክበት፣ እንጨቱ ተጠርቦ ድንጋዩ ተለዝቦ ጣዖት በሚመለክበት፣ ፋርሳውያን ወደ እቶነ እሳት፣ ባቢሎናውያን ወደ ግባ አንበሳ ሰውን ከነነፍሱ በሚወረውሩበት፣ የሰው ደም በሚፈስበት እንደ ጎርፍ፣ የሰው ነፍስ እንደ ቅጠል በሚረግፍበት በዚህ በባዕድ ሀገር መምለኪያነ ጣዖት በበዙበት፣ ሐሳውያን በበዙበት ስለምን መስዋዕት ሰውሉን ትላላችሁ ብለው መለሱላቸው። ሕዝቡም መስዋዕት የማትሰውልን ከሆነ ጸሎቱን እናቆማለን አሉ። ምኑን እናቆማለን? ጸሎቱን ከማቆም እግዚአብሔር ይሰውረን። ጸሎቱን እናቆማለን፣ ጸሎቱን እናቋርጣለን። አንዳንድ ሰው አለ አይደለ? ትንሽ መከራ ሲመጣበት እምነቴን አቋርጣለሁ፣ ማኅተሜን እቆርጣለሁ፣ እሑድ እሑድ ሄጄ አላስቀድስም፣ መልካምነቱን እተዋለሁ፣ ክፉ እሆናለሁ፣ አጭበርባሪ እሆናለሁ። ማንን ጎዳ? ራሱ። ጸሎቱን እናቆማለና። ነቢያት ካህናት እንዲህ አሏቸው፣ የእግዚአብሔር ሕዝብ ሆይ ትሰሙንና ታዳምጡን ዘንድ እንማጸናችኋለን። የመስዋዕቱ ቦታ ተወስኖለታል። ቤተ መቅደስ ቤተ እግዚአብሔር አለው። ያለ ቤተ እግዚአብሔር ያለ ቤተ መቅደስ መስዋዕት አይሰዋም። በየቦታው ጊዜ አለው፣ ቦታ አለው፣ ስፍራ አለው። ለመስዋዕቱ ቦታ ተወስኖለታል። ለጸሎቱ ግን ቦታ አልተወሰነለትም። እና በየቦታው ሆናችሁ ምን ማለት ትችላላችሁ? ምን ማለት ትችላላችሁ? መጸለይ ትችላላችሁ። በየቤታችሁ ሆናችሁ፣ በየመስሪያ ቤታችሁ ሆናችሁ፣ በጉዟችሁ ላይ ሆናችሁ ጸሎታችሁን በአንደበታችሁ ማድረስ ትችላላችሁ። መጸለይ ትችላላችሁ። በቦታ አይገደብም። እንዲህማ እንዳትሉ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ ብሎ ቀጠለበት። ጸሎት አንጸልይም ካላችሁማ እግዚአብሔር በቦታና በጊዜ ስለማይወሰን ይልቁንም ዓለም ሁሉ የእግዚአብሔር ናት። የማን ናት? በመላዋ የእግዚአብሔር ናት። ምድርም በመላዋ የእግዚአብሔር ገንዘቡ ናት። ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ዓለም አይደለችም በዓለም ያሉት ሁሉ፣ ምድር አይደለችም ምድራውያን ሁሉ፣ ሰማይ አይደለችም ሰማያውያን ሁሉ፣ ባሕር በባሕር ያሉ፣ የብስ በየብስ ያሉ፣ በሁሉ ቦታ ላይ ያሉት ሁሉ የማን ገንዘቦች ናቸው? የማን ገንዘቦች ነን? የማን ንብረቶች ነን? የእግዚአብሔር ነን። በሁሉ ቦታ እግዚአብሔር ስላለ የሃይማኖት ጸሎት መጸለይ ትችላላችሁ። እግዚአብሔርን ማመስገን ትችላላችሁ። ስመ እግዚአብሔርን መጥራት ትችላላችሁ። አውጣን ከመከራው፣ ሰውረን፣ አትርፈን፣ ከስደት መልሰን ብላችሁ እግዚአብሔርን ማመስገን ትችላላችሁ። ለጸሎት ቦታ አልተወሰነለትም። ለመስዋዕቱ ግን ቦታ ምን ብሎለታል? ምን ብሎለታል? ተወስኖለታል። ይህንን ታሪክ ለማነሳት ነው ነቢዩ ለእግዚአብሔር ምድር በምልዓ ያለው። ምድር ሁሉ ዓለም ሁሉ የእግዚአብሔር ናት። ወውእቱ በባሕር ሳረራ፣ ይችን ዓለም ይችን ምድር እግዚአብሔር በውሃ ላይ አጸናት። በምን ላይ አጸናት?
ይቺ አሁን ያለንባት ምድር በምን ላይ የጸናች ናት? ይሄ አሁን መሬቱ ቢቆፈር ምን ይወጣል? ውሃ ይወጣል። ዘአጽንዓ ለምድር ዲበ ማይ፣ ምድርን በውሃ ላይ ነው እግዚአብሔር ያጸናት። ይገርማል። ውሃ እኮ አፈርን ይሸረሽረዋል፣ አፈሩ ውሃውን ይገድበዋል። ግን ተቻችሎ እንዲኖር አደረገ እግዚአብሔር። ተቻችሎ እንዲኖር አደረገ። በእግዚአብሔር ቃል ሰማያት ጸንተዋል፣ ምድርም በውሃ ላይ ጸንታለች። ወበቃለ እግዚአብሔር ጸንዐ ሰማያት፣ ሰባቱ ሰማያት ጸንተዋል፣ ተፈጥረዋል። እግዚአብሔር በሃይማኖታችን ያጸናል። ይቺ ምድር ወበአፍላግኒ ግዮን፣ ኢትዮጵያዊ ስሙ አባይ፣ ኤፌሶን፣ ጤግሮስና ኤፍራጥስ ናቸው። በእነዚህ በአራቱ ከገነት ከዕፀ ሕይወት ስር የሚፈልቁ ናቸው፣ ዓለሙን ሁሉ የሚያጠጡ። ቦ ዘይነቅዕ እምሥራቅ ወየሐውር ለምዕራብ ከመ ይስቂ ዘህየ፣ ወቦ ዘይነቅዕ እምዕራብ ወይሰወጥ ለደቡብ ከመ ይስቂ ዘህየ። ቅዱስ አትናቴዎስም እንደገለጠው እነዚህ ናቸው ዓለምን ዞረው አጠጥተው ከድርቀት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ የሚያደርሱ በአራቱ ወንጌላውያን ይመሰላሉ። ከአንድ ከመምህራቸው ከጌታቸው ተምረው በኃጢአት የደረቀውን ዓለም ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ምግባር ፍሬ የሚያደርሱ አራቱ ወንጌላውያን በአራቱ አፍላጋት ይመሰላሉ። በአራቱ አፍላጋት አጸናት። በአራቱ አፍላጋት አጸናት። ታዲያ የምድር ተፈጥሮ የሰውን ተፈጥሮ ይመስላል። ባጭሩ ሰው ምድርን፣ ምድርን ሰው ትመስላለች። ለምን ካላችሁ ወገብሮ ለአዳም መሬተ፣ ሰውን ራሱ ከምድር አፈር አበጀው ይላል። በእጁ መዳፍ ቀረጸው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያዊት ነፍስ ያለችው ሕያው ሆነ ይላል። ከመሬት ነው ያበጀው። የኛ አካል የኛ ስጋ መሬት ነው። ከመሬት ያገኘነውን እንበላለን፣ መሬት እንበላለን፣ መሬት ይበላናል። ከመሬት በላይ እንሆናለን፣ ከመሬት በታች እንሆናለን። ለመሬት ንበልዖ መሬት ይበልዐነ እንዳለው ሊቁ መበላላት ነው። የኛ አካል የኛ ስጋ መሬት ነው። መሬት ሰውን እንዴት ትመስላለች ካልን እግዚአብሔር ሰውን በሶስት ነገር አጽንቶታል። በስንት ነገር? በሶስት ነገር፣ በአጥንት፣ በጅማት፣ በደም። በምን ምን አልኳችሁ? በአጥንት፣ በጅማት፣ በደም። የወንዱ ጅማት 666፣ የሴቷ 333። በአጥንትና በጅማትና በደም እንዳጸናው ሰውን እግዚአብሔር ምድርንም በሶስት ነገር አጸናት። እንደ ሰው እንደ አጥንት በአእባን። በምን አልኳችሁ? አእባን ማለት ድንጋይ ማለት ነው። በአለቶች በድንጋዮች ምድርን አጽንቷታል። እንደ ድንጋይ ጠንካራ ስለሌለ ጠንካራ ያደርጋታል። ፎቅ ቢሰራባት፣ ቢረግጧት፣ ከባድ ነገር ቢሄድባት የማትደረመስ ትልቅ ድንጋይ አለ። በዛ በድንጋዩ ላይ እግዚአብሔር አጽንቷታል። እግዚአብሔር ባወቀ ነው። ሁለተኛው ይችን ምድር ሰውን በጅማት እንዳጸናው በአስራወ ዕፅ አጽንቷታል። በምን አልኳችሁ? አስራወ ዕፅ ማለት የእንጨት ስሮች ማለት ነው። በስሮች አጸናት እግዚአብሔር። በዛፎች ስር አጸናት። ይሄ እነዚህ ዛፎቹ ስር ሲሰዱ ያንን አፈሩ እንዳይሸረሸር ጸንቶ እንዲኖር ያደርገዋል። አያችሁ፣ ዛፉ ለመቆም ስር ይሰዳል፣ ለመጽደቅ ለማፍራት አይደለም። በተዘዋዋሪ ደግሞ ጥቅም አለው። አፈሩን ይዘዋል።
መሬቱን ያጸነዋል፣ እንዳይናድ ያደርገዋል፣ እንዳይሸረሸር ያደርገዋል። ሶስተኛ ሰውን በደም እንዳጸና ሁሉ ምድርንም እግዚአብሔር በውሃ ላይ አጸናት። ለምድር ደሟ ውሃ ነው። ሰው ደም ከሌለው መንቀሳቀስ እንደማይችል መተንፈስ እንደማይችል ሁሉ ደማዊት ነፍስ አለው አይደለ? ለባህርም ደሟ ምኗ ነው? ውሃ ነው። ስለዚህ ሰውን በአጥንት በጅማትና በደም እንዳጸናው ሁሉ ምድርንም በአእባን በአስራ ወዕፅና በውሃ አጽንቷታል። ይህንን ታሪክ ይገልጣል። እንቀጥል። በዚሁ መዝሙር ላይ ነቢዩ ይጠይቃል፣ መንፈስ ቅዱስ ይመልሳል። ተስዕሎም ነቢይ ወተሰጦም መንፈስ ቅዱስ። ሰው ይጠይቃል፣ ማን ይለመናል? ማን ይመልሳል? ሰው ይጀምራል፣ ማን ይጨርሳል? እግዚአብሔር። እኛ ምንም ጊዜ ሁልጊዜ ጠያቂዎች ነን አይደል? ተጠያቂው ማን ነው? ሁልጊዜ አመልካቾች ነን። ነቢዩ ምን አለ? መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ አለ። ከባቢሎን ከፋርስ ከ70 ዘመን በኋላ ወጥቶ በመመስገኛው በአጸደ ቤተ መቅደሱ በኢየሩሳሌም ተራራ ጸንቶ የሚኖር ማን ነው አለ። ጠየቀ ነቢዩ። አሁን በቤተ እግዚአብሔር በእግዚአብሔር ተራራ ሁላችንም ተሰብስበናል። በእኛ ቸርነት፣ በእግዚአብሔር ቸርነት፣ በእኛ ብቃት፣ በእሱ ምሕረት ማን ነው የሚቆመው? አለ። ራሳችን እንደ ነቢዩ እንድንጠይቅ ነው። በመንግሥተ ሰማያት ከብሮ ገኖ የሚኖር ማን ይሆን? ንስሐ የገባ፣ የበደለውን የካሰ፣ የቀማውን የመለሰ፣ የተጣላውን ይቅር ለእግዚአብሔር ያለ ነው። በንስሐ እንባ የታጠበ ነዋ። አንደበቱን ከሐሜት ከሽንገላ የከለከለ ነዋ። እዚሁ ላይ ገልጠዋል። ቃሉን ከመበደል፣ እጁን ከመግደል፣ ልቡን ከቂም ከበቀል የከለከለ ነዋ ይለዋል መንፈስ ቅዱስ። ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ነፍሱ ወዘኢመሐለ በጕሕሉት ለቢጹ ውእቱ ይነሥእ በረከተ እምኀበ እግዚአብሔር። የመንፈስ ቅዱስ መልሱ ይሄ ነው። ልቡ ከቂም ከበቀል፣ ቃሉ ከመበደል፣ እጁ ከመግደል ንጹሕ የሆነለት ሰው አለ። አሁን ከዘረዘርኩት ንጹሕ የሆነ ይኖር ይሆን? ልድገም። ልቡ ከቂም አለ። እንግዲህ እንፈትሸዋ። ከበቀል፣ ቃሉ አንደበቱን ከመበደል ተናግሮ ያልበደለ፣ ያላሳዘነ፣ ያላስቀየመ፣ እጁን ከመግደል መጥፎ ነገር ከማድረግ የከለከለ፣ ያልበደለ ቃል ያልበደለ እጅ ይኖር ይሆን? ቂም በቀል ያልዞረው ያላንዣበበበት ልቦና ይኖር ይሆን? ክህደት ሽንገላና ሐሜትን ያላስተናገደ አንደበት ይኖር ይሆን? አለ። ታዲያ በማን ቸርነት ነው የመጣ ነው? ክብር ምስጋና ይግባው በእሱ ቸርነት። አዎ፣ በሰውነቱ ከንቱ ጣዖትን ያላመለከ፣ ለባልንጀራው ምሎ ያልከዳ የዐርግ ይቀውም፣ እሱ ነዋ የሚቆመው፣ እሱ ነዋ በገነት በመንግሥተ ሰማያት ከብሮ የሚኖረው ብሎ መንፈስ ቅዱስ ይመልሳል። ወሣህሉኒ እምኀበ እግዚአብሔር አምላኩ፣ እንዲህ ያለ ሰው ከእግዚአብሔር ዘንድ በረከተ ሥጋ በረከተ ነፍስን ያገኛል፣ ይቅርታውም ከእግዚአብሔር ዘንድ ይደረግለታል ብሎ መንፈስ ቅዱስ መለሰን። ይቅርታ ቸርነቱ ይደረግልን ይሁንልን። ዛቲ ትውልድ ተኀሥሦ ሎቱ፣ ተኀሥሦ ሎቱ ይላል።
ወተሐስስ ገጾ ለአምላከ ያዕቆብ። ይቺ ትውልድ፣ ይቺ ቤተ አይሁድ፣ ይቺ ቤተ እስራኤል ዘሥጋ ረድኤተ ሥጋን ትሻለች። አንድም የያዕቆብ ፈጣሪ ገጸ ረድኤቱን ገጸ ምሕረቱን ትሻለች። አርኅዉ ኆኃተ መኳንንት እዚህ ላይ ነው። መኳንንት ደጆችን ክፈቱ። መኳንንተ ኢየሩሳሌም፣ የኢየሩሳሌምን ደጆች ክፈቱ። ከጥንት ጀምረው ተከፍተው የማያውቁ የኢየሩሳሌምን በሮች ክፈቱ። የክብር ባለቤት ጌታ እስራኤልን ለማስማረክ በብልጣሶርና በናቡከደነጾር ይግባ። ይሄ እስራኤል ገና መጀመሪያ ላይ ሲማረኩ የነበረውን ታሪክ ይተርካል። ቦኡ ከለዳውያን ወፂእዎሙ ለዕብራውያን። እናንተ ከለዳውያን፣ እናንተ ባቢሎናውያን ወደ ኢየሩሳሌም በሮች ገብታችሁ የኢየሩሳሌምን ዜጎች ሰዎች ማርካችሁ ወደ ፋርስ ባቢሎን አውርዱ ፈቅጃለሁ።
ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ። ባሪያውን እኔን ይቅር ያለኝ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። እጀ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለኝ ሞልቷል ይድረስ ምስጋናዬ። ያጣሁትን ከእርሱ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ከእርሱ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ። ባሪያውን እኔን ይቅር ያለኝ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ። ባሪያውን እኔን ይቅር ያለኝ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። ማቄን የቀደደ ደስታ አስታጠቀኝ። ባዶ የነበርኩኝ ሁሉ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። ምስጉን ነው የተመሰገነ። ባሪያውን እኔን ይቅር ያለኝ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ። ባሪያውን እኔን ይቅር ያለኝ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም። መሰረት ያንተ ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን። ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን። ምስጉን ነው የተመሰገነ። ባሪያውን እኔን ይቅር ያለኝ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ። ባሪያውን እኔን ይቅር ያለኝ ይመስገን ይመስገንልኝ። ጎጆዬን አምላክ ሞላልኝ። ቢዘጋ ያን ቀንበር ምስጋና። ምስጉን ነው የተመሰገነ